ማረድ በነገራችን ላይ መባረክም ጭምር ነው። እንደ ኦርቶዶክስ አስተምህሮ ማለት ነው። መባረክ ምክንያቱም ስመ ሥላሴን ጠርቶ ቡራኬ መስጠት፣ ወንድ ባለበት ደግሞ ሴት አታደርግ። ስለዚህ ያንን ከማድረግ አኳያ ወንዶች ያደርጋሉ። ይሄ አንደኛው ነው። ሌላው በተፈጥሮ እንደው ምክንያቱነቱን ደግሞ ስንመለከት የትውፊቱን ካየን ምክንያቱ ምን ነበር? ወንዶች የሚያርዱበት ሴቶች የማያርዱበት ተፈጥሯዊ ማንነታችን፣ ሴትነት ውስጥ እናትነት አለ። ሴትነት ውስጥ ርህራሄ አለ። የወንድ ልጅ እንደው በአካል ደረጃ እንኳን ብንመለከት የወንድ ልጅ አካልና የሴት ልጅ አካል እኩል አይደለም። እኩል አይደለም ብዬ ስል ደግሞ አሁንም እቺ እኩል አይደለም የምትለዋን ቃል ይዛችሁ ወይም ተይዞ የሚዲያው አስቸጋሪ ነው፣ የሆነች ነገር ይመዛል። እንደዛ ተይዞ እኩል አይደሉም የሚል ነገር አይደለም። ተመሳሳይ አይደለም። እንደውም እሺ እኩል አይደለም የሚለውን ትቼዋለሁ። ተመሳሳይ አይደለም በሚል ተመሳሳይ አይደለም ማለት ምንድነው? የወንድ ልጅ ገላ ብዙ ጊዜ ጠንካራ ነው አይደለም? የሴት ልጅ ገላስ ለስላሳ ነው አይደለም? ገላ ይቀርና ልብሶቻችንን ተመልከት። የሴትና የወንድ ልብስ እኩል ነው? እንደውም የሴትና የወንድ የመሆኑ የሚታወቀው በልስላሴው ነው አይደለ? ስስነቱ፣ ልስላሴው ያ የሴትን ልጅ ውስጣዊ ማንነት ይገልጣል። ልባዊ ማንነት። አንድ ነገርን የሆነ በጣም የሚዘገንን የሚያስደነግጥ ነገርን ስናይ ወንድና ሴት እኩል ነው? በየትኛውም ዓለም ላይ እኩል አይደለም አይደለ? የሚደነግጠው ለዛ ያለው ስሜት ማለት ነው። ወንድና ሴት እኩል አይደሉም አላልኩም። አሁን ለዛ የምንሰጠው feedback ኣችን reaction ኣችን እኩል አይደለም፣ ተመሳሳይ አይደለም። ስለዚህ ይሄ ርህራሄ ሴትነት ውስጥ ርህራሄ አለ፣ እናትነት አለ። በዚያ ርህራሄ እናትነትን ባለው ማንነት ጭካኔ ኖሮ ነፍስ ላያጠፉ ይችላሉ። ሲቀጥል ደግሞ ሴት ሕይወት የምትሰጥ ናት። በመጸነስ በማህፀኗ በመሸከም ከዚያ ባሻገር ደግሞ ምንድነው እሱ ወልዳ አጥብታ ምን ብላ በማሳደግ በየትኛውም አይነት ሁኔታ ላይ አባትነትን መውቀሴ አይደለም። እኔም አባት ነኝ። ግን የእናትነትን ያክል ሕይወት በመስጠት ወይም ደግሞ በልጆች ላይ ድርሻ የሚኖረው አባት አይኖርም። ምናልባት እናቲቱ ባጠገብ ከሌለች በቀርና ከስንት አንድ ካልሆነ በቀር። ስለዚህ ሕይወት የምትሰጥ ሴት ሕይወት አታጠፋም የሚለውን ትውፊት ይዘው አባቶቻችን ምክንያት ይዘው ይሄን ስርዓት ሰርተዋል። ስለዚህ ማረድ መባረክ የሚለው የወንድ ድርሻ ሆኗል። ከዚሁ ጋር ተያይዞ ካህናት ጋር የሚመጣው ካህናት ደመ አምላክን ደመ ክርስቶስን የሚነኩ የሚዳስሱ ናቸው። ስለዚህ ደመ ፍጡርን እንዳይነኩ የክርስቶስን ደም እና ስጋ ፈትተው ዳሰው በወጣ እጃቸው ንስሐ ሰጥተው ኃጥኡን ወደ ሕይወት በሚመልስ እጃቸው ወንጌልን ገልጠው አስተምረው ያላመነውን ወደ እምነት ሕይወት የሚያመጣ ሕይወት የሚሰጡ ናቸውና እነርሱም ካህናትም ይህንን እንዳያደርጉ ደም እንዳያፈሱ እነሱ ማፍሰስ መቅዳት ያለባቸው ወይም ያንን የፈሰሰውን የክርስቶስን ደም ነውና የሚለው የስልጣናቸውን የክህነታቸውን ጉዳይ ከመግለጽ አኳያ በዚህ በሁለቱ የእንስሳትን ደም እስከ ማፍሰስ እንኳን መጠንቀቅ የሚለው የካህንን የጥንቃቄ ቤተክርስቲያን የጥንቃቄ ድርሻ ነው የሚገልጸው እና ደግሞ ለሴትነት ቤተክርስቲያን የሰጠችውን ክብር ከርኅራኄው ሕይወት ሰጪነቷ ጋር ከምን ጋር ተያይዞ የሰጠችውን ክብር ነው የሚገልጥ ያለ እንጂ ሴትን ዝቅ ወንድን ከፍ የማድረግ አይደለም። ሲጀመር ሴት ከወንድ እኩል የምትሆነው ዶሮ በማረድ አይደለም እና በግ በማረድ አይደለም የምትሆነው። ሴት ከወንድ እኩል የምትሆነው የሆነ ነገር በመስራት ምን በመሆን አይደለም። እኔ በዚህ አላምንም። ሴት ከወንድ እኩል ሲጀመር ማን አሳንሷት ነው እኩል ለመሆን ካልሆንኩኝ ብላ የምትነሳው? ምናልባት የእሱ አስተሳሰብ ወይም የማህበረሰቡ አስተሳሰብ አሳንሶ ሊሆን ይችላል። ተፈጥሯዊ ማንነቱ ግን እኩልነቷ እኩል ከሆነው ከጎን ተወሰደች ነው የሚለው አይደል? ከጎን አጥንት ወስዶ ሰራት ነው የሚለው። ወንድና ሴት አድርጎ ፈጠራቸው አድርጎ እንጂ አበላልጦ ፈጠራቸው አይለንም መጽሐፍ ቅዱሳችን። ዘፍጥረት ምዕራፍ 1 ቁጥር 27ን መመልከት ተገቢ ነው። ሲጀመር እኩል ለመሆን ብላ ሴት ልጅ የምታደርጋቸው ይሄ ድርጊቶች አሉ ወይም መኖር አለባቸው ብዬ አላምንም። በሆነ ጉዳይ ላይ የማህበረሰባችን ልማድ አለ፣ ሃይማኖታዊ ትውፊታችን አለ። ያንን መቀበል የዝቅታና የከፍታ ጉዳዮች አይደሉም። ስለዚህ እነዚህ ሁለቱን መለየት አስፈላጊ ነው። ይሄ አሁን ዓለም ላይ ያለው እኩልነት ምናምን ምናምን የሚባለው ጉዳይ ምናልባት ማህበረሰቡ ከፈጠረው ችግር አንጻር ጥሩ ንቅናቄ ሊሆን ይችላል። እንደው እዛው ላይ ሙዝዝ ብሎ ዛሬም እኩል አይደለሁም እኩል መሆን አለብኝ ብሎ ማለት ይሄ ምንድነው inferiority complex የሚባል አለ፣ የበታችነት ስሜት ወይም ደግሞ የበታችነት ምንድነው የሚባለው complex ን ምን እንበለው ቅናት ነው። እንደዛ አይነት ስሜት ምናምን ያ ነገር እህቶቻችን ሊሰማቸው አይገባም። በተለይም አንዲት ኦርቶዶክሳዊት ሴት ምክንያቱም በአዲስ ኪዳን የሴትነት ልክ እኮ እመቤታችን ድንግል ማርያም ናት።
እና እንደው ስለ ሴትነት ሌላ ጊዜ ከመጣን እንምጣ እንጂ በዚህ ግን ዶሮ የማረድ ያለማረድ ጉዳይ የሴትነት ዝቅታም ከፍታም አይደለም።
መልካም፣ እንግዲህ በጣም ግሩም የሆነ ምላሽ ነው። ከዚህ ጋር በተያያዘ ግን እንደው የበዓል ሰሞን ላይ ከሆነ ጊዜ በኋላ የምናስተውላቸውና የሚነሱ ጥያቄዎችም አሉ። በማን እንደተባረኩ ወይም ደግሞ በማን እንደታረዱ አይታወቅም። ነገር ግን ታጥበው ተበልተው በየሱፐር ማርኬቱና በየገበያ ማዕከሉ የተዘጋጁ የዶሮ ስጋዎች አሉና በማን እንደተባረከ በማን እንደተታረደ የማይታወቀው የዶሮ ስጋም ይፈቀድልናል ወይ፣ ለኛ ለክርስቲያኖች ብንጠቀመው ችግር የለውም ወይ ሲሉ ጥያቄ ያነሳሉ። በእርግጥ እንደዚህ የሚደረጉት የራሳቸው የሆነ ምክንያቶች አሉ። ድካምን ከመቀነስ፣ የእናቶቻችንን የእህቶቻችንን ድካም ከመቀነስ ሊሆን ይችላል። እንደዚህ በጣም ነገሩ simplify ሆኖ የመጣው። ነገር ግን አንድ ነገር እንደዚህ በጣም ተቃሎና ድካምን በሚቀንስ መልኩ ሲመጣም የጎንዮሽ ጉዳቶቹን አለማየት አለማስተዋልም አብሮ ተያይዞ ይመጣልና ይህ ነገር የጎንዮሽ ያልተረዳ ነው ያላወቅነው ጉዳት የለውም ወይ የሚለውን ጥያቄ ያነሳሉና ይህስ እንዴት ይታያል?
እንግዲህ ይሄ ከሱፐር ማርኬት ጋር ተያይዞ የምንገዛቸው የስጋ ግብዓቶችን ይመስለኛል። ይህን ያመጣው ምንድን ነው የሚለውን ማየት አለብን። አሁን ሁለት ነገሮችን እንመልከት። አንደኛ ስልጣኔ ያመጣቸው ለውጦችና በቤተ ክርስቲያን ደግሞ የተሰሩ ስርዓቶች። ከስልጣኔው በፊት የቤተ ክርስቲያን ስርዓት ነበረ። አሁን ይሄ የአኗኗር ሂደቱ፣ የከተሜነት መስፋፋት፣ የዘመናዊነት የመሳሰሉት ነገሮች ምዕራባውያኑ ከነዚህ ይሄ እርድ፣ በእርድ ሰዓት ደግሞ ስመ ሥላሴን ጠርቶ መባረክ የሚለው ቋንቋ ወይም ትውፊት ስለሌላቸው በየትኛውም ጊዜ ላይ የመጡበትም አመጣጥ፣ እኛ በነገራችን ላይ ይሄ እርድ መባረክ የሚለው ነገር ያለን ብሉይ ኪዳናዊ መሰረትም ስላለን ነው። እኛ ኢትዮጵያውያን የኢትዮጵያ ክርስትና ብሉይ ኪዳንን መሰረት አድርጎም ጭምር ስለሚነሳ ነው። ምዕራባውያኑ ጋር ግን ያለው ወይም ምዕራባውያኑ ጋር ወይም የውጭዎቹ ዓለም ጋር ያለው ጉዳይ ግን እንደዛ አይደለም። ከተለያየ ነገር ወደ ክርስትና ስለመጡና ስልጣኔውንም ከዚያ ጋር ስላያያዱት አያገናኙትም የሚበላውን ጉዳይ ከክርስትና ጋር። አመጋገብ ስርዓትን የአንድ የክርስትና መገለጫ አድርገው አይመለከቱትም። ከዛ አንጻር ምንድነው የትም የሚታረድ ማሽን ምናምን ነው አይደል ሊያርደው የሚችለው? እዛ አካባቢ ላይ የትም የሚታረድ ምንም የሚታረድ ይመጣል፣ ይበላል። እና ሱፐር ማርኬት ላይ የሚለው ጉዳይ የመጣው ከዛ ነው። ከዛ ይሄ ነገር ወደኛ ወደ ኢትዮጵያውያን መጣና ተጀመረ። ሲጀመር አካባቢ ብዙ እንትኖች እንደነበሩ አስታውሳለሁ። መገረሞች አንዳንድ ጊዜ ጎቶ ምናምን ተብሎ ሱፐር ማርኬት ሁሉ ሰዎች ተገርሞ ይወጡ ነበር። ከዛ በኋላ ሁለት ነገሮች ተከሰቱ። አንደኛ ለአንዳንድ እናቶች እህቶቻችን ከጊዜ አንጻር፣ ለምሳሌ ከስራ ጋር ያላቸው ከቤተሰብ ኃላፊነት ጋር ተያይዞ ያለ ለጊዜ ማጣታቸው ፍቱን መፍትሄ ሆኖ መጣ። ጥሩ ነው። ለአንዳንዶቹ ደግሞ ለስንፍናቸው ጥሩ መፍትሄ፣ ማን ይጨመላል፣ እኔ እንደውም አልችልም ነበር ገላገለኝ፣ በልቶም ያመጣልኝ መጣ ምናምን የሚሉ ነገሮች መጡ። ግዴታዋ ነው እያልኩኝ አይደለም። ወንድ ልጅም ይበልታል። ሞክረህ አታውቅም?
እኔ ሞክሬ አላውቅም።
እኔ ሞክሬ አውቃለሁ። እናም ሞካክራለሁ። እችላለሁ ብዬ ካልኩኝ ደግሞ ቤት ስገባ ስራ ከምባል እና እንደዛ አይነት ነገሮች አሉ። እናቶቻችንን በማገዝ ምን በማለት መስራት ማንም ሰው ጥሩ ነገር ነው እና ይሄ ነገር እየመጣ መጣ። አሁን ከሃይማኖታችን ጋር እንዴት እናገናኘው የሚለው ነገር እኔ ሲኖዶሳዊ ውሳኔ የሚያስፈልገው ይመስለኛል። ምክንያቱም ቅዱስ ሲኖዶስ ነው እንዲህ አይነት ስርዓቶችን በመጽሐፋችን በቤተክርስቲያናችን ትውፊት በፍትሐ ነገሥታችንም ጭምር እርድን ስመ ሥላሴ ብሎ አርዶ የመብላት፣ የሥላሴ ስም ሳይጠራበት ወይም ክርስቲያን ያልሆነ፣ even አጽዋማትን የቤተክርስቲያን አጽዋማትን ያልጾመ ወይም የማይጾም ሰው የሚያርደውን መብላት ተገቢ እንዳልሆነ የቤተክርስቲያናችን አባቶች አስተምረዋል። ስንማር በዚህ ነው የቆየን ያለ። ከዚህ አንጻር ይሄ ሁለቱ ነገር እንዴት ይሄዳል? ትክክል ነው። ሱፐር ማርኬት መጥቷል። ማን ነው ያረደው? በጣም የብዙዎች ጥያቄ ነው። ማን ነው ያዘጋጀው? ምናልባት አንድ በዚህ አካባቢ ላይ ሱፐር ማርኬት ያላት አንድ ቤተክርስቲያን ልጅ ደፍሬ ጠይቂያት ነበር። እንዴት ነው ይሄ ነገር? እኔ ዶሮዎቹን ገዝቼ ቤት ነው ማዘጋጀው እና ቤት ወንድሞቼ ባለቤቴ እነሱ ናቸው የሚያርዱት፣ ክርስቲያኖች ማለት ነው። ይህን ያክል እሷ ኦርቶዶክስ ስለሆነች ክርስቲያን ስለሆነች ይህን ተጠንቅቃ እንደምታደርግ ነግራኛለች። በቤተክርስቲያንም ያላት ነገር ጥሩ ክርስቲያን ስለሆነች። ግን አሁን ሱፐር ማርኬቶች የኦርቶዶክስ የምን የሚባል አይደለም፣ እንደ ስጋ ቤት already ሱፐር ማርኬት ሱፐር ማርኬት ነው።
የየትኛውም እምነት ተከታይ ሊከፍተው ይችላል። ስለዚህ ምናልባት በእኔ በኩል አሁን እንደ እኔ እንደ መፍትሄ ብዬ ላቀርብ የምችለው ጉዳይ አንደኛ ክርስቲያኖች በጣም በአስገዳጅ ሁኔታ ከስራ ጋር ጊዜ ከማጣት ጋር ተያይዞ ያንን ገዝቶ መጠቀም አስፈላጊ ነው ብለው ካመኑበት ያን የሚጠቀሙበት ወይም የሚገዙበት ሱፐር ማርኬት ማን ነው ወይም ደግሞ የማን ነው የሚለውን ነገር በተቻለ መጠን informed ቢሆኑና እንዴት እንደሚዘጋጅ ቢያውቁት ጥሩ፣ ካላወቁት ባይጠቀሙ። እንግዲህ መጠቀሙ ተገቢ ነው ያልኩኝ አይደለም።